ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉን ገለጸ። ወደ አማራ ክልል ለህግ ማስከበር ከመምጣት በፊት መንግስት የህግ የበላይነትን የደፈጠጠባቸውና ህግ ማስከበር ሲገባው የካዳቸው ዝርዝሮች። ከታፈኑት መካከል አንዳንድ የባልደራስ አባላትና ሌሎች በገንዘብ ዋስትና እንዲፈቱ ፍርድ ቤት ወሰነ።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉን ገለጸ። የትግራይ ኃይሎች ባለፉት 2 ቀናት ከጎረቤት ኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸውን አቶ ጌታቸው ረዳ ገለጹ። የህወሓት ቃል አቀባይ የሆኑት አቶ ጌታቸው በትዊተር ገጻቸው ላይ ሰኞ ግንቦት 22 2014 ዓ.ም አመሻሽ ላይ እንዳሉት፣ ባለፈው ቅዳሜና እሁድ ማለትም ግንቦት 20 እና 21 ቀን 2014 ዓ.ም የኤርትራ ሰራዊት በሽራሮ በትግራይ ኃይሎች ላይ ጥቃት ከፍቶ ነበር ብለዋል። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ ተካሄደ ስለተባለው ውጊያ መረጃው እንደሌላቸው ለቢቢሲ ገልጸዋል። ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ሁኔታ የለም በማለት ክሱን ውድቅ አድርገውታል። ለቢቢሲ እንደተናገሩት የኤርትራ ሰራዊት ጥቃት ሊፈጽሙ እንደማይችሉ አመልክተው ህወሓቶች ራሳቸው ትንኮሳ ፈጽመው የሚያሰሙት ክስ ሊሆን ይችላል ብለዋል። አቶ ጌታቸው በትዊተራቸው ላይ ቅዳሜና እሁድ ተከሰተ ባሉት ወታደራዊ ግጭት በተጨማሪ ከ4 ቀናት በፊት ማለትም ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበርና አዲዋላ በተባለው አካባቢ የትግራይ ኃይሎች ይህንን ጥቃት እንደመከቱ ገልጸዋል። በጦርነቱ የትግራይ ክልሎች መልሶ ማጥቃት መፈጸማቸውንና አቶ ጌታቸው በቁጥር የጠቀሷቸው የኤርትራ ወታደሮች መገደላቸውንና መቁሰላቸውን እንዲሁም በርካታ ያሏቸውን የጦር መሳሪያዎችን መማረክ እንደቻሉ አያይዘው ገልጸዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስቴር ለገሰ ቱሉ በሰጡት ምላሽ እንደተባለው በአሁኑ ጊዜ በኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም በማለት የተከሰተ ነገር ካለም አጣርቶ መረጃ እንደሚሰጡ ለቢቢሲ ተናግረዋል። ለገሰ ጨምረውም የህወሓት ኃይሎች ለጦርነት እየተዘጋጁ መሆናቸውን ጠቅሰው ለዚህ እንዲያመቻቸው ምናልባት በኤርትራ ኃይሎች ላይ ትንኮሳ ፈጽመው ከኤርትራ በኩል ምላሽ ተሰጥቷል ሊሆን ይችላል ሲሉ ግምታቸውን አስቀምጠዋል። አቶ ጌታቸው በትዊተራቸው ላይ የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት እየወሰዱት ነው ሲሉ የከሰሱ ሲሆን ይህም ወደ ሰላም ሊደረግ የሚችል ጉዞን የሚያሰናክል ነው ብለዋል። ከኤርትራ በኩል ይህንን ክስ በተመለከተ እስካሁን የተሰጠ ምላሽ የሌለ ሲሆን በተጨማሪም ጦርነት ተካሂዷል መባሉን በተመለከተ ከገለልተኛ ወገን ማረጋገጥ አልተቻለም። ከጥቂት ሳምንት በፊት ኤርትራ ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻ ነበር። ባለፈው መጋቢት ወር የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት አመቺነት ያወጀውን የተኩስ አቁም የህወሓት መሪዎች ከተቀበሉት በኋላ የጎላ ወታደራዊ ግጭት ሳይከሰት ቆይቷል። ነገር ግን ከሚያዝያ ወር ወዲህ የትግራይ ክልል ከኤርትራ ጋር በሚዋሰንበት አካባቢ ውጥረት እንዳለ ሲነገር የቆየ ሲሆን አልፎ አልፎ የከባድ መሳሪያ ተኩስ ልውውጥ መደረጉ ተዘግቧል። ሚያዝያ 30 2014 ዓ.ም የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ተከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች ለቢቢሲ መግለጻቸው ይታወሳል። በወቅቱ ጥቃት ተፈጸመ የተባለው በራማና ባድማ አካባቢ ባለው የኤርትራ ጦር ላይ መሆኑ የተነገረ ሲሆን ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት የኤርትራ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ወቅት የህወሓት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸማቸው ይታወሳል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አማራና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን እስካሁን መቋጫ አላገኘም። ከፌዴራልና ከክልል ኃይሎች ጋር ፍጥጫ ውስጥ የሆኑት የህወሓት ኃይሎች መንግስት ሰብአዊ እርዳታ ያለ ገደብ ወደ ትግራይ እንዲገባ ያወጀውን ተኩስ አቁም ተከትሎ ጦርነቶች ጋብ ያሉ ቢመስሉም በድንገት ሊቀሰቀስ ይችላል የሚል ስጋት አለ።
ወደ አማራ ክልል ለሕግ ማስከበር ከመምጣት በፊት መንግስት የሕግ የበላይነትን የደፈጠጠባቸውና ሕግ ማስከበር ሲገባው የካዳቸው ዝርዝሮች። አንድ ተብሎ ሕግ ማስከበር ማለት ሲጀምር፣ አንደኛ፣ ቡራዮ ላይ ያን ዘግናኝ ድርጊት የፈጸሙ አካላትን ወደ ሕግ ማምጣት ማለት ነበር። ሁለተኛ፣ ኢንጂነር ስመኘው በቀለን በመሃል ከተማ የገደሉትን ሰዎች ወደ ሕግ ማምጣት ማለት ነበር። ሶስተኛ፣ በደቡብ ህዝቦች ክልል ጌዴኦ ዞንና በምዕራብ ኦሮሚያ ጉጂ ዞን እስከ 850 ሺህ የሚገመቱ ዜጎችን ያፈናቀሉ አካላት ወደ ሕግ ማምጣት ማለት ነበር። አራተኛ፣ አንድ ፖለቲከኛ ተከበብኩ ባለማግስት በገፍ ተጨፈጨፉ የ86 ዜጎችን ጉዳዮች ወደ ሕግ ማምጣት ማለት ነበር። አምስተኛ፣ አርቲስት ሃጫሉ ሁንዴሳ በተገደለ ማግስት በሻሸመኔ፣ ጅማ፣ አርሲ ነገሌ፣ አጋርፋ፣ ደራ፣ ባቱ ላይ ውድመትና ጥፋት ያደረሱ አካላቶችን ወደ ሕግ ማምጣት ማለት ነበር። ስድስተኛ፣ 27 ባንክ የዘረፉ፣ ወረዳዎችን የተቆጣጠሩ፣ የውጭ ዜጎችን ያገቱ፣ የሲሚንቶና የስኳር ፋብሪካዎችን ያወደሙ፣ የወረዳ የመንግስት ጽሕፈት ቤቶችን ያቃጠሉ፣ የመንግስት ባለስልጣናትን የገደሉ ኃይሎችን ወደ ሕግ ማምጣት ማለት ነበር። ሰባተኛ፣ መከላከያ ሰራዊት ጋር አብረው የሚዋደቁና መስዋዕትነትን እየከፈሉ ያሉ ዜጎችን ሳይሆን መከላከያን ከጀርባ የወጉ ቡድኖችን ወደ ሕግ ማምጣት ማለት ነበር። መከላከያ ከጀርባ እንዲወጋ ትዕዛዝ የሰጡትን መልቀቅ ሳይሆን በሕግ አግባብ ተጠያቂ ማድረግ ነበር። አሁንም ለወረራ የተደራጀ መሳሪያውን የወለወለ ወራሪ ባለበት ሀገር ውስጥ ለዚያ መልስ የሚሆን መልስ ማዘጋጀት እንጂ ከተማ ውስጥ በሕግ ማስከበር ስም አንድ ማህበረሰብ ማሸበር ማለት አልነበረም። በኦሮሚያና በቤንሻንጉል ክልሎች የአማራ ሕዝብ በጅምላ የገደሉና ያፈናቀሉ፣ በጅምላ መቃብር በዶዘርና ግሪደር ያስቀበሩ አካላቶችን ወደ ሕግ ማምጣት ማለት ነበር። ቀጥሎም አጣዬና ሸዋሮቢት መሰል ከተሞችን እንደ ኳስ ጨዋታ በተደጋጋሚ የደርሶ መልስ ውድመት የአማራ ሕዝብን እሴት፣ ማንነት፣ ሀብትና ንብረት የሚያወድሙ እንዲሁም ይዞታውን ለመንጠቅ የሚጥር ኃይሎችን ወደ ሕግ ማምጣት ማለት ነበር። በሰላም ስም በአንጻራዊ የሰላም ወቅት በጦርነትና ቀውጢ ወቅት ከሀገሪቱ ጦር ጋር ሆኖ ለሰላምና ወረራን ለመቀልበስ መስዋዕትነትን የከፈለ አካል ማሳደድ፣ ማፈንና ማሸበር ሳይሆን በሰላም ቀን በጦርነት ወቅት ውድመትና ግድያ ያደረሱ ወራሪ አካላቶች በሰላም ስም መሞዳሞድ ሳይሆን ወደ ሕግ ማምጣት ማለት ነበር። ከታፈኑት መካከል አንዳንድ የባልደራስ አባላትና ሌሎች በገንዘብ ዋስትና እንዲፈቱ ፍርድ ቤት ወሰነ። ከታፈኑት መካከል አንዳንድ የባልደራስ አባላትና ሌሎች በገንዘብ ዋስትና እንዲፈቱ ፍርድ ቤት ወሰነ። በአፈሳ ከታሰሩት የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባላት መካከል ከፊሎቹ ለእያንዳንዱ በ8,000 ብር ዋስትና ከእስር እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትላንት ሰኞ ግንቦት 22 ቀን 2014 ዓ.ም በይኗል። በዚሁ መዝገብ ታስረው የቆዩ ሌሎች የግፍ እስረኞችም የዋስትና መብታቸው ተከብሮላቸዋል። ይፈቱ ከተባሉት መካከል ፍቅረ ማርያም ሙላቱ፣ ሰለሞን አላምኔ፣ ደረጀ በየን፣ በኃይሉ ማሞ፣ መኮንን ደመቀ፣ አቤል ሰለሞን፣ ጸጋዬ ታደሰ፣ ዘመድናት እና በድሉ ቦጋሌ ይገኙበታል። በትላንትናው ችሎት ፖሊስ ወጣቶችን የጠረጠረበትን ወንጀል አብራርቶ እንዲያስረዳ ጠበቃቸው ቤተ ማርያም አለማየሁ ጠይቋል። ሆኖም መርማሪ ፖሊስ ሁከትና ብጥብጥ ከማለት በቀር አላብራራም። በተጨማሪም የችሎቱ ዳኛ ጉዳዩን እንዲያብራራ ሲጠይቁትም ያው በወቅታዊ ጉዳይ የጠረጠርናቸው ሲል መልሷል። የወቅታዊን ጉዳይ ምንነት እንዲያብራራ በድጋሚ የተጠየቁት የአዲስ አበባ ፖሊስ ኮሚሽን ተወካይ መርማሪ ፖሊስ ሀገሪቱ ላይ ያለውን ወቅታዊ ጉዳይ ችሎቱ እንደሚያውቀው ተናግሯል። ጠበቃ ቤተ ማርያም አለማየሁ በበኩላቸው የተጠረጠሩበትን ጉዳይ ማስረዳት ያልቻሉ ፖሊስ መቅረባቸው ግን ፍርድ ቤቱን መናቅ ነው ብለዋል። በመጨረሻም ጉዳዩን ይዘው የመጡት መርማሪ ፖሊስ ጉዳዩን የማያውቁ ናቸው ሲል የደመደመው ችሎቱ እያንዳንዳቸው ተከሳሾች በ8,000 ብር የገንዘብ ዋስትና ከእስር እንዲፈቱ ብይን ሰጥቷል ሲል ባልደራስ ለእውነተኛ ዴሞክራሲ ፓርቲ በማህበራዊ ትስስር ገጹ አስታውቋል። የባህር ዳር ነዋሪዎች ስንታየው ቸኮልን እንዳይጠይቁ ተከለከሉ። ከታገቱ 48 ሰዓት ቢያልፋቸውም ፍርድ ቤት አልቀረቡም።
በባህር ዳር ከተማ ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት በሚገኘው አንደኛ ፖሊስ ጣቢያ በአደራ እስረኝነት በግፍ ታግተው የሚገኙ ስንታየው ቸኮል በወዳጅና ዘመዶቻቸው ብሎም በመላው የባህር ዳር ነዋሪዎች እንዳይጠየቁ ተከልክሏል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ የሆኑት አቶ ስንታየው ባለፈው ቅዳሜ ግንቦት 19 2014 ዓ.ም በባህር ዳር ከታፈኑ ጀምሮ ዛሬ ከ48 ሰዓት በላይ የሆናቸው ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስ ፍርድ ቤት አልቀረቡም። ይባስ ብሎ የባህር ዳር ከተማ ነዋሪዎች በፖሊስ ጣቢያ ተገኝተው እንዳይጠይቋቸው ተከልክሏል። በዚህም ምክንያት ምግብ እየገባላቸው አይደለም። ትዕዛዙ ከበላይ አካል መምጣቱም ተጠቁሟል። በተጨማሪም ጥቃት ሊያደርሱባቸው እንደሚችሉ የፖሊስ ኃላፊዎች እየዛቱባቸው መሆኑን የፖሊስ ጣቢያው የውስጥ ምንጮች አረጋግጠዋል። እስር ቤቱ ባህር ዳር ውስጥ ካሉት ሁሉ በመጥፎነቱ የሚታወቅ እስር ቤት መሆኑም የማይዘነጋ ነው።
ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።